በጎሮ ደብረ ምሕረት ቅዱስ ገብርኤልና ኪዳነ ምሕረት ቤተ ክርስቲያን ግንባታቸው ተጠናቆ በብፁዓን አበው ሊቃነ ጳጳሳት ቡራኬ የተመረቁ የልማት ስራዎችን በዜና ቤተ ክርስቲያን ዘገባ ማቅረባችን ይታወሳል። ዛሬ ደግሞ በአጠቃላይ የልማት ስራዎቹ ላይ ያዘጋጀነውን አጭር መርሃ ግብር እንድትከታተሉ እንጋብዛለን። መልካም ቆይታ።
የልማት ስራዎቹ የተመረቁት ያው የደብሩ የሰንበት ትምህርት ቤት ሁሉን ያሟላና በዝርዝር ሰፋ ያለ ስራ ያለው ለአገልግሎት የሚሆን ከአዳራሽ ጀምሮ የልጆች መማሪያ፣ የህፃናት የኬጂ፣ የዘመናዊ ትምህርትም ጭምር ትምህርት የሚሰጥበት ground G+2 ፎቅ ተሰርቶ ያው የሚታየው ተመርቋል። ሁለተኛው ground G+1 የሆነ መጠለያ በቤተ ክርስቲያኑ በስተ ምዕራብ በሚገኘው ቦታ ላይ ተሰርቶ ተጠናቆ እጅግ ባልተለመደ ሁኔታ ቦታ ተጠቅመን ዘመናዊ መጠለያ ተሰርቷል። እግዚአብሔር ፈቅዶ ሰርተናል። ሌላው ሁለት የደብሩ ጽሕፈት ቤት ፎቆች ground G+1 ሁለት ናቸው። እነሱም ለብዙ አገልግሎት ለቤተ ክርስቲያኑ የቢሮ አገልግሎት፣ ለደብሩ አስተዳዳሪ፣ ለደብሩ ጽሕፈት ቤት፣ ለደብሩ አስተዳዳሪ ማረፊያ ሁሉን ያማከለ የስብሰባ አዳራሽ ያለው ሁሉን ያማከለ ሶስት ትላልቅ ግዙፍ የሆኑ ህንፃዎች ተመርቀዋል ማለት ነው።
በመጀመሪያ ቤተ ክርስቲያኑ ከመስከረም 13 ጀምሮ ክቡር አባታችን ከመጡበት ቀን ጀምሮ 2011 ላይ እቅድ ወጣ። የስድስት ወር እቅድ፣ የስምንት ወር እቅድ ወጥቶ በዚያ በእቅዳችን መሰረት ያው ተጀምሮ በ6 ወር አልቆ ቤተክርስቲያኑ ተመረቀ። ቤተክርስቲያኑ ከተመረቀ በኋላ ምንድን ነው ቀጣዩ የሚለውን ነገር የአጭር፣ የረጅም፣ የመካከለኛ ጊዜ ያወጥተን በሱ ስንንቀሳቀስ በእቅዳችን መሰረት እቅዳችን ተሳክቷል። ምክንያቱም የመጀመሪያው ይሄ የሚታየው ህንፃ ground plus two የሰንበት ትምህርት ቤት አዳራሽ ሁለገብ ለነሱም ለአባላቱም ለደብሩም የሚያስጠቅም ነው። አዳራሹ በጣም ዘመናዊ የሆነ።
ሰንበት ትምህርት ቤቷ ታሪክ የሚጀምረው ሾላ ስር በመማር ነው። እዛች ዛፍ ስር ስንማር ሰንበቴዎች ሲመጡ ህጻናቱን ወደታች ወደ ሜዳ እያወረድን ነበር ቁጭ ብለን የምንማረው እና በጊዜ ሂደት ቆርቆሮ ቤት የገባን ጊዜ ሰርጋችን ነበረ። ከዛው ግን በዚህ ሰንበት ትምህርት ቤት ውስጥ የፈሩ ብዙ ምህንድስና እውቀት የነበራቸው በጣም ብዙ ልጆች ነበሩና እግዚአብሔር ቢፈቅድ ዛሬ ከሰንበቴ ቤት ሰንበቴ ቤት፣ ከቆርቆሮ ቤት ቆርቆሮ ቤት ከምንዞር የሆነ ጊዜ ላይ ይህን ህንፃ ብንሰራ የሚል ዲዛይኑ ተሰርቶ በእጃችን ላይ ነበር እና ነገር ግን ይሄ ህንፃው ቤተክርስቲያን፣ ዋናው ህንፃው ቤተክርስቲያን በጣም ረጅም ዓመት ፈጀ። ወደ 11 ዓመት ፈጅቷል። 11 ዓመት ሲፈጅ በቃ ብዙዎቹ የመዳከም፣ እንዴት ነው አንድ ህንፃ ለመፍጀት ይሄን ያህል፣ ለመስራት ይሄን ያህል ዓመት ከፈጀ እንዴት ነው ይሄን ነገር ግብ የምናገባው የሚል በጣም ህሊናን የሚፈታተኑ ሀሳቦች ነበሩ። ነገር ግን መጨረሻው አካባቢ በተለይ 2011 አሁን ያሉት አስተዳዳሪ ሲመጡ የተናገሩት ነገር ምንድን ነው? ይህን ህንፃ በዚሁ ዓመት አስመርቀን እንጨርሰዋለን የሚል ነገር ሲመጣ በጣም ደስ ብሎን እኛም የመጡ ጊዜ ስጦታ አቀርበንላቸው ነበረ። ምንድን ነው ያቀረብንላቸው? የህንፃው የነበረበትን ቦታ ፎቶ አንስተን እባኮትን ይህንን ህንፃ ቶሎ ጨርሱልን፣ ምንፈልገው ህዝበ ክርስቲያኑ ታቦቱ ያለበት ቤተ ክርስቲያን እያፈሰሰ ተቸግረናል እና ቶሎ ይለቅልን የሚል ጥያቄ ስለነበረ እሱን አቀረብንላቸው። እሳቸውም በዚህ ዓመት ጨርሰዋል አሉ። ባሉት ጊዜ በዚሁ ዓመት ግንቦት 19 2011 ሲመረቅ በ18 ቅዳሴ ቤቱ ዋዜማ ቅዳሴ ቤቱ ተባርኮ ከመቃኙ ወደ አዲሱ ህንፃ ቤተክርስቲያን ሲገባ ሰንበት ትምህርት ቤቱ ከሰበካ ጉባኤ ምናምን ያሉትን ነገሮች ጨርሶ ቦታውን በማስፈቀድ ይህን ህንፃ እንሰራለን በሚል ግንቦት 18 2011 ዓ.ም. ህንፃውን ቤተክርስቲያን ሊመርቁ በመጡ ጳጳሳት የመሰረት ድንጋይ እንዲጣል ተደረገ። የተለያየ ቦታ ህንፃ ቤተክርስቲያን ይሰራል፣ ታቦታት ይገባሉ። ነገር ግን ተቃጠለም ተብሎ እንሰማለን።
ለምን ብለን ስናስብ ሰው አይሰራም፣ ትውልዱ አይገነባም። ትውልድ ካልተገነባ ቤተክርስቲያንን ማን ነው ሊጠብቃት የሚችለው?
ያው የሰበካ ጉባኤ ትልቁ ተልእኮ አንደኛ ሃይማኖትን እንደ አባቶቻችን ጠብቆ ማቆየትና አምልኮተ እግዚአብሔርን መጠበቅ እንደመሆኑ መጠን በዚህ ውስጥ አንዱ የሰንበት ትምህርት ቤትን ማጠናከርና እንዲሁም ደግሞ የማህበረ ካህናቱን የኑሮ ደረጃ ማሻሻል እንደመሆኑ መጠን ትልቁ ተልዕኳችን አድርገን የነበረው የማህበረሰቡን የነዋሪውን የክርስቲያኑን ማህበረሰብ አስተዋጽኦ ከፍ ማድረግና የሰንበት ትምህርት ቤትን በሰፊው በተጠናከረ መልኩ በማጠናከር የጎላ ድርሻ ነበረው ማለት ይቻላል። ይህ እነዚህ አሁን ዛሬ ያስመረቅናቸው ልማቶችም በፈጣን ጊዜ እንዲያውም ከእቅዳችንም ባጠረ ጊዜ የተጠናቀቁ ናቸው ማለት ይቻላል።
እያንዳንዱ ክፍል ከ basement ጀምሮ አንደኛ ፎቅ basement፣ ground floor፣ አንደኛ ፎቅ ድረስ ሁሉም ምን ምን አገልግሎት ይኖረዋል የሚለውን አምነንበት እያንዳንዷ ነገር በትክክል የተቀመጠ። Basement ላይ አራት መማሪያ ክፍሎች አሉት። በእኩል ሰዓት ሶስቱ ትላልቅ አዳራሾች ናቸው። እስከ 120 ሰው ይዛሉ። Basement ላይ እስከ 120 ሰው በእኩል ሰዓት ቃለ ወንጌል የሚማሩበት፣ ህጻናት የሚታነጹበት በቂ ክፍል አለ። አራተኛው ከ60 እስከ 80 ሰው ይዛል። እንዲሁም ደግሞ አምስተኛ ክፍል አለን። አምስተኛው ክፍል የሰንበት ትምህርት ቤቱ ንብረት ክፍል፣ ሙሉ እቃው በአግባቡ የሚቀመጥበት በቂ የንብረት ክፍል የያዘ ነው basement ኡ። አንደኛ ፎቅ ላይ ወይም ደግሞ ground floor ላይ ስንመጣ ደግሞ ትልቅ ቤተ መጻሕፍት አለው። 82 ካሬ ሜትር የያዘ ዓለማዊና መንፈሳዊ ቤተ መጻሕፍትን፣ ቤተ መጻሕፍቱ የኢንተርኔት አገልግሎት አለው።
ሰንበት ትምህርት ቤቱ አባላት በእቅዳቸው መሰረት ህንፃው በአባላቱ ከፍተኛ ጥረትና በማስተባበር ጠቅላላ የፈጀው ህንፃው 15,540,000 ነው። 10,700,000 የሚፈጅ ስራውን ለኮንትራት በመስጠት ራሳቸው በመምጣት ጭምር ከቅርብ ርቀት ክትትል በማድረግ በአቶ የማነ ገብረስላሴ በመጽሐፍ ስማቸው የማነ ብርሃን፣ በባለቤታቸው በወይዘሮ ኢየሩሳሌም ገብረ መስቀል መጽሐፍ ስማቸው ወለተ ኢየሱስ ቅንነትና ታላቅ ትሕትና በተሞላው መልኩ ሙሉ ለሙሉ ስራው ተጠናቋል። ሰንበት ትምህርት ቤቱን በጸሎታችሁ፣ በሐሳባችሁ፣ በጉልበታችሁ፣ በገንዘባችሁ ላደረጋችሁልን አስተዋጽኦ በቅድስት ቤተክርስቲያን ስም ከፍ ያለ ምስጋናችንን እናቀርባለን። ግዙፍና ዘመናዊ የሆነው ህንፃ ቤተ ክርስቲያን ይጠናቀቃል ተብሎ ከተያዘለት የጊዜ ገደብ ባጠረ ጊዜ ለማስመረቅ መስከረም 13 ቀን 2011 ዓ.ም ለሕዝበ ክርስቲያኑ ቃል በገቡት መሰረት ከነበሩበት ደብር የተሸለሙትን የአንገት ወርቅ አውልቀው በመስጠት ህንፃውን በ8 ወር በማጠናቀቅ ግንቦት 19 ቀን 2011 ዓ.ም ብፁዓን አበው ሊቃነ ጳጳሳት፣ የሀገረ ስብከቱና የክፍለ ከተማው የየመምሪያው ኃላፊዎች በተገኙበት ተመርቋል። የደብሩ ሰበካ ጉባኤ አስተዳደር ጽሕፈት ቤት ከቤተ ክርስቲያኑ በስተምስራቅ በኩል ከ5 ሚሊዮን በላይ ተከራዮች ከራሳቸው ወጪ አድርገው 83 ሱቆችን፣ 14 መጋዘኖችን ተሰርቶ ያወጡት ወጪ በየወሩ ከኪራይ ላይ ተቀናሽ እንዲሆን በማድረግ ለልዩ ልዩ የንግድ ስራዎችና ለአነስተኛ ኢንዱስትሪ ስራ ማምረቻ እንዲከራዩ ሆኖ ለሀገረ ስብከቱም ለደብሩም ገቢ ከማትረፉም በላይ ለምዕመናንም የስራ ዕድል ፈጥሯል። ከቤተ ክርስቲያኑ በስተምዕራብ በኩል ለሁሉም የቢሮ ሰራተኞች ተደራሽ የሆነ ground plus ፎቅ basement ኡ ፎቁን ለሚሰሩት በጎ ፈቃደኛ ለወይዘሮ አስመረት አርአያ የፉካ ቦታ ከ ground እስከ አንደኛ ፎቅ ድረስ ለቢሮ ሰራተኛው እንዲያስረክቡ የደብሩ ሰበካ ጉባኤ በ26/09/2011 ዓ.ም በወሰነው መሰረት በራሳቸው ወጪ ገንብተው ስራው ሲጠናቀቅ ለደብሩ አስተዳደር ጽሕፈት ቤት አስረክበው ለመላው የቢሮ ሰራተኞችና ለዕለት ገንዘብ መቀበያ ቢሮ ሆኖ አገልግሎት እየሰጠ ይገኛል። ከቤተ ክርስቲያኑ በስተምዕራብ በኩል እጅግ ውብና ዘመናዊ የሕዝበ ክርስቲያኑ ማስቀደሻ መጠለያ ground plus one ፎቅ እንዲሰራ የደብሩ ሰበካ ጉባኤው በወሰነው መሰረት ማህበረ ካህናቱ ስራው ከተጀመረ ቀን አንስቶ የደብሩ አስተዳዳሪና መላው ሰራተኛ ከወርሃዊ ደሞዙ ላይ በራሱ ፈቃድ ገንዘብ በማወጣትና ቀሳውስት አባቶች የንስሐ ልጆቻቸውን በማስተባበር አሸዋ፣ ሲሚንቶ፣ ጠጠር፣ ብረት እንዲያቀርቡ በማድረግና በማስተባበር ራሳቸው ማቴሪያል በማቅረብ እስከ ስራው ፍጻሜ ከፍተኛ ጥረት አስተዋጽኦ በማድረግ አጠቃላይ ወጪው 3,450,000 ብር የፈጀው የስራቸው ፍሬ ይኸው ለምልሞ ለዛሬው የምርቃት በዓል በመብቃቱ ደስታቸውን እየገለጹ ይገኛሉ።
እቅድ ስኬታማ እንዲሆን፣ የልማቱ ስኬታማ እንዲሆን፣ በሰላም የተጀመረው እንዲያልቅ ትልቁ ነገር ሰላም ነው። ከሁሉም ጋር ብትችሉ በሰላም ብትኖሩ እንዳለን መጽሐፍ ከሁሉ ጋራ አባት ወይንም የደብር አስተዳዳሪ ሁሉን በአንድ አይነት አመለካከት የሚያይ፣ ከወጣቱ ጋራ በፍቅር የሚኖር፣ አባታዊ ገጽታና ሂደት ያለው፣ የተቀመጠበትን ወንበርና ዓላማ የሚያውቅ አስተዳዳሪ ከሆነ፣ ለሰላም ጊዜና ሰዓት የሚሰጥ አስተዳዳሪ ከሆነ ጠብ፣ ክርክር፣ ግጭት በቤተ ክርስቲያን ላይ አይመጣም። የተጀመረው ልማት በሰላም ይጠናቀቃል።
አንድ ስራ ለመስራት በመጀመሪያ እኛ በቅድሚያ ቃል እንገባለን። ቃል እንገባና ከዚያ ወዲያ ወደ ሰራተኛው ስናስተላልፈው የእኛን ሀሳብ ይቀበላል ሰራተኛው። ከሰራተኛው በኋላ ደግሞ ቅድም ባልኩት በዘረዘርኩት ሁኔታ አባቶች ይቀበሉና ለንስሐ ልጆቻቸው ያደርሳሉ። እንዲህ እያለ ያው ተግባራዊ ይሆናል። ዋናው ግን ቦታው ሰላም በመሆኑ ነው።
ሰበካ ጉባኤ ጋራ ጥሩ መግባባት ነው ያለው። ከማህበረ ካህናቱ ጋራ ጥሩ መግባባት ነው ያለው። ሁለተኛ monopolize ያልሆነ ማለት አንድ ላይ የተሰበሰበ ስልጣንም የለም። ሁሉም ድርሻ አለው። የማህበረ ካህናቱ ድርሻ የራሱ የሆነ ድርሻ አለ። በግልጽነት ያንን ይወጣል። ስብከተ ወንጌልን ማጠናከር ነው። በስብከተ ወንጌል ትልቁ ድርሻ አለ። ካህናቱ የእያንዳንዱ እንስሳ ልጆቻቸውን አስራት በማዋጣት እንዲሁም ደግሞ ነዋሪውን ለዚህ ተግባር የሚያወጣውን ወጪ ዛሬ የተሰበሰበችን ገንዘብ ዛሬውኑ ስራ ላይ የሚውልበትን ነገር በማሳየት ራሱ እንዲሰራው፣ አሁን ማህበረሰቡ በአብዛኛው ራሱ ነው እየሰራው። በዙሪያው አይታችሁ ከሆነ አሁን በርካታ ግንባታዎች አሉ። አሁን እነዚህ የሚመሩት በማህበረሰቡ በራሱ በማህበረሰቡ ነው። በራሱ ወጪ በራሱ material ወጪ ነው ያለው።
ራሱ ተሰርቶ ታቦተ ሕጉ ወደ ቤተ መቅደሱ ቢገባም ይህን ያህል የተማከለና የተሳለጠ አገልግሎት መስጠት አልጀመረም ነበረ። ነገር ግን አሁን የምታዩቸው እነዚህ ዶሞቹ፣ አጠቃላይ ቤተ ክርስቲያኑ የውጭና የውስጥ ክፍሎቹ፣ የስዕሉ አጠቃላይ ስራ ያለቀው መልአከ አርያም ኤፍሬም ጥላሁን ከመጡ በኋላ ነው። ወደዚህ ቦታ አስተዳዳሪ ሆነው ከተመደቡ በኋላ ብዙ የመግቢያ የመውጫ በር ችግሮች ነበሩ።
እና አካባቢው የኛ ነው፣ ቤታችን የኛ ነው፣ ሊከፈት አይገባም በሚል በማግባባት በመስማማት ተገቢውን እገዛ እንደ ክፍለ ከተማ እኛም እያደረግን በመመካከር በውይይት ፈተን አሁን ወደ ቤተ ክርስቲያኑ የሚያስገቡ አራት መግቢያና አራት መውጫ በሮች ተከፍተውለታል።
ባሃ በልዋ ወተሳለምዋ ለቅድስት ቤተ ክርስቲያን፣ ቤተ ክርስቲያንን ሰላም በሏት፣ እጅ ንሷት፣ ተሳለሟት ብሎ ሊቁ እንደነገረን ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ሁልጊዜ እግዚአብሔርን የምንለምንባት፣ የምንጸልይባት፣ የምንማጸንባት እንደመሆኗ መጠን ዛሬም ይሄ የጎሮ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን በዙሪያው የተሰራውን የልማት ስራ እንዳየነው ሁሉ በጣም የሚያስደስትና ስራና ሰራተኛ ሲገናኝ መልካም እንደሆነ የሚያሳይ ነው ያየሁት። እንግዲህ በዙሪያው በይበልጥ ከዚህ ከስጋዊ ልማት ይልቅ መንፈሳዊ ልማት፣ የነፍስ ልማት የሚታይበት ነው። የሰንበት ትምህርት ቤት ማስተማሪያ ሕፃናቱ የሚማሩበት የሚያድጉበት ትውልድን ለማፍራት ትልቅ ዝግጅት ያለበት ደብር መሆኑን በስፋት አይቻለሁኝ። ትውልዱ ደግሞ ካፈራ ሌላው ቁሳዊ ነገር ማፍራት ስለማያቅት የትውልድ ማፍራቱ ስራ ላይ አዳራሹ ለወንጌል ትምህርት ለነፍስ ምግብ የሚሆን ትምህርተ ነፍስ የሚገኝበት፣ እግዚአብሔርና ሰው የሚገናኝበት፣ ሰዎች እግዚአብሔርን የሚያገኙበት ቦታ እንደሆነ ነው በስፋት የሚያሳየው።
የተሰሩት ስራዎች ለመንፈሳዊ አገልግሎትም ለስጋዊ ጥበብም ለማህበራዊም ጉዳዮች የሚውሉ ናቸው እንዳየናቸው። በአይነታቸውም ደግሞ ከብዙ ቦታ ከምናያቸው ለየት ያሉ ነገሮች አሉ። ለምሳሌ ፊት ለፊት የምናየው ፎቅ ያለው መጠለያ ነው። መጠለያ ብዙ አብያተ ክርስቲያናት አላቸው። ፎቅ ያለው ደግሞ እንደዚህ ለራሱ ሌላ ተቋም የሚመስል ነገር ነውና ይሄን ለምእመናን ፀሐይ እንዳይመታቸው ትምህርተ ወንጌል ሲማሩ ክብረ በዓል ሲሆን ዝናብ ቢመጣ ዋዕይ ቢሆን የሚጠለሉበትን በዚህ መልኩ አስበው መስራታቸው በአይነቱ ለየት ያለ ስለሆነ በዚህም ባስተሳሰባቸው እጅግ ልናመሰግናቸው ይገባል። በሌላ መልኩ ደግሞ የመዋዕለ ሕፃናት ከአንደኛ እስከ አምስተኛ ያሉ አምስት ክፍሎችን አይተናል። እንደዚሁም ደግሞ ከላይ የሰንበት ትምህርት ቤት አዳራሽ መሰብሰቢያ አይተናል። የሰንበት ትምህርት ቤት ጽሕፈት ቤቶችን አይተናል። ግምጃ ቤት አይተናል። ቤተ መጻሕፍት አይተናል። እጅግ በጣም የሚያስደንቅ ነው። እነዚህ ሁሉ ዘመኑን የዋጁ ተቋማት ናቸው። ለዘመኑም በግዴታ የሚያስፈልጉ ናቸው።
ቁና ከባዱ ጉዳይ አዲስ ትውልድ የማፍራቱን ነገር ነው። እዚህ ላይ ቤተ ክርስቲያን ትኩረት አድርጋ መስራት ካልቻለች ወደፊት የምንሰማውና የምናየው አስገዳጅ ኃይል እየገጠመን ነው። በዚህ ላይ የቤተ ክርስቲያኑ አስተዳደር ሰበካ መንፈሳዊ ጉባኤም ሆነ ያለው management ትኩረት ሰጥቶ የሰራው እንደተመለከታችሁት አዲሱን ትውልድ በማፍራት ላይ ለትውልድ ተሻጋሪ ስራ ሰርቷል። ይህም ደረጃውን የጠበቀ ዘመናዊ ሁሉን ያካተተና ያሟላ ቤተ መጻሕፍት፣ library፣ መማሪያ ክፍሎች ህፃናቱን በየእድሜ ደረጃቸው ሊያስተምሩ የሚችሉ አምስት ዘመናዊ ክፍሎች ለህፃናት እንደዚሁም ደግሞ ዘመናዊ የአስተዳደር የሰንበት ትምህርት ቤት ቢሮዎች እነዚህ ሁሉ የተሟሉለትና የኢንተርኔት የዓለማዊ ትምህርት የሚማሩበት የሚያጠኑበት ያልገባቸውን ሊያስረዱ የሚችሉ ከነሱ በላይ ያሉ ታላላቆቻቸው ሊያስተምሯቸው በሚችሉበት ደረጃ ሁሉ ነገር በተሳለጠ መልኩ ነው የተዘጋጀ። የኢንተርኔት አገልግሎት፣ የ website አገልግሎት ሁሉም ነገር ተሟልቶለት ዓለም የደረሰበትን ደረጃ ተከትለው መማር የሚችሉበት እድል ተፈጥሯል።
አሁን ሰዓት የስራ ኃላፊ ሆነው ያሉ መላከ አርያም ቀሲስ ኤፍሬም ስራቸውን አጠናክረው ኃላፊነታቸውን በአግባቡ በመወጣት መስራት እንደሚገባ በማመን እግዚአብሔር የሚፈቅደውም ይህንን ስለሆነ ቤተ ክርስቲያናችንም የምትፈቅደው ስራን ስለሆነ መስራት ቤተ ክርስቲያኒቱን ወደፊት ያስኬዳታል። አለመስራትና ባሉበት መቆም ደግሞ ቤተ ክርስቲያኒቱንም ባለችበት እንድትቆም ያደርጋልና ቤተ ክርስቲያናችን ጥንታዊት፣ ሐዋርያዊት፣ ዘላለማዊት እንደመሆኗ መጠን ጥንት የነበረች ዛሬም ያለች በሐዋርያዊትነቷ እንደገና ደግሞ ዘላለማዊት እንደመሆኗ መጠን ወደፊትም ዘመን ተሻግራ ትውልድን አቅፋ ትውልድን ተቀብላ ትውልድን አፍርታ የምትኖር እንደመሆኗ መጠን ይሄን ሶስቱን አርዕስት የሚያሳይ ጉዳይ በዚህ ስፍራ በስፋት ታይቷል።
አንድነት ቢኖራቸው ነው። አንዳንድ ቦታ ያልገባቸው አንዱ ሲያለማ አንዱ እንቅፋት ይሆናል። ይሄንን ነው አሁን እኛ እያወገዝን እያስቀረን ሁሉም ለሰላም ግንባታ፣ ሁሉም ለፍቅር ግንባታ፣ ሁሉም ቤተ ክርስቲያን ለምታለማው ልማት መቆም አለበት የምንለው። ይሄን በማድረጋችሁና ምሳሌ በመሆናችሁ የደብሩ ካህናት፣ የሰበካ ጉባኤው፣ የልማት ኮሚቴው እጅና ጓንት በመሆናችሁ የሰንበት ትምህርት ቤትና ካህናት ከአስተዳደሩ ጋር ምዕመናኑም ተባባሪ በመሆናችሁ ነው። ይሄ ባይሆን ኖሮ ይሄ ውጤት አይመጣም ነበርና ሁላችሁም እንኳን ደስ ያላችሁ ነው የምንለው። ብዙ ግንባታዎች፣ ብዙ ምርቃቶች፣ ብዙ መሰረቶች ድንጋዮች እየተቀመጡ እየተመረቁ ነው እያየን ያለው። ከዚህ ጋር ስራው ብቻ ሳይሆን ሰላማዊም ሆኗል። አሁን ሁሉም በየደብሩ ጭቅጭቅ፣ ንትርክ እያስቀረ ወደ አዲስ አበባ ሀገረ ስብከት የሚመጣው ችግር አሁን በብዙ ቀርቷል።
ቅድስት ቤተ ክርስቲያን በመላው ሀገሪቱና በውጭ ባሉ ሀገረ ስብከት የተለያዩ የልማት ስራዎችን በመገንባት ፈርቀዳጅ መሆኗ ይታወቃል። የቤተ ክርስቲያን አገልግሎትን ለማፋጠንና ለማገዝ ገቢ የሚያስገኙ የልማት ስራዎችን ከመገንባት ጎን ለጎን ለመንፈሳዊና ለማህበራዊ አገልግሎቶች የሚሆኑ ተቋማትን መገንባት አስፈላጊ መሆኑን ጊዜው ይነግረናል። እንደ ጎሮ ደብረ ምሕረት ቅዱስ ገብርኤልና ኪዳነ ምሕረት ቤተ ክርስቲያን ባሉ አድባራት ያየናቸው የልማት ስራዎች ሌሎችም አድባራትና ገዳማት አብነት ሊያደርጓቸው የሚገቡ መሆናቸውን በመጠቆም የዛሬ መርሃ ግብራችንን እዚህ ላይ እንፈጽማለን። መልካም ቆይታ።